ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድም ሸማ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ለዚህ አብቅቶናል። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንደተለመደው ዛሬም ምርጥ የሆነ እንግዳ ይዤላችሁ መጥቻለሁ። አላህ ሱብሓነሁ ወተዓላ እንግዲህ የሚቀጥሉትን ምናልባት 60 ደቂቃዎች ፈቃዱ ከሆነ አብራችሁን ትቆያላችሁ፣ አብረናችሁ እንቆያለን። ለመሆኑ ዱንያ እንዴት አሰነበተቻችሁ? ሐሙስ ካለፈ በኋላ በጣም ብዙ የተፈጠሩ ነገሮች ሊኖሩ ስለሚችሉ ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይር ኸይሩን ብቻ ይምረጥልን፣ ሸሩን አላህ ያርቅልን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። አላህ ሱብሓነሁ ወተዓላ የሰጠን ጸጋ በጣም ብዙ ነው፣ ቆጥረን አንጨርሰውምና ጌታችን ሆይ ጸጋህን አታቋርጥብን። ጸጋው በጣም ብዙ ነው። አላህ ጸጋው እንዳያቋርጥብን ሁሌ ዱዓ ማድረግ አለብን። አላህ ሆይ ልባችን ውስጥ ባለው ክፋት ሳይሆን፣ በወንጀላችን ሳይሆን በእዝነትህና በራህመትህ አይተህ ምህረትህን አውርድልን። ሁላችንም ሁላችሁም በያላችሁበት አላህ ሱብሓነሁ ወተዓላ ምህረቱን ይለግሳችሁ። ከሚፈራው ነገር ሁሉ አላህ ይጠብቀን። ግልጹንም ድብቁንም የሚያውቅ ጌታ ነውና ነውራችንን አላህ አያወጣብን፣ ኃጢአቶቻችንንም አላህ ሱብሓነሁ ወተዓላ ይሸፍንልን፣ ይማርልን። እንግዲህ ይህንን ካልን ዘንዳ አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ሐሙስ ዕለት አገናኝቶን ነበረ። በሐሙሱ ፕሮግራማችንም ብዙዎቻችሁ ጥሩ ጠቀሜታ እንዳገኛችሁ ገልጻችሁልናል። አልሐምዱሊላህ ዋናው ዓላማችንም እኛም ይሄው ነው። አንድ ሰው መጥቀም ከቻልን አልሐምዱሊላህ ረብል ዓለሚን። ሰው እንኳን በአኼራ ጉዳይ አይደለም በዱንያ ጉዳይ እንኳን ሲጠቃቀም በጣም ደስ ይለዋል። የዱንያ ጉዳዮች እንኳን ሲያጠቃቅሙን ስንገናኝ ከሰዎች ጋር ትልቅ ደስታ ነው የሚፈጥርብንና የአኼራ ጉዳይ ሲሆን ደግሞ በጣም ደስ የሚል ነውና አልሐምዱሊላህ ረብል ዓለሚን አላህ እናመሰግነዋለን። በዚህ እንግዲህ ወደ ዋናው ፕሮግራሜ ከመግባቴ በፊት ደግሞ ያው እንግዲህ ኢንሻአላህ እንደ ሁልጊዜውም እንደማሳስባችሁ ዩቲዩባችንን subscribe አድርጉ፣ አትርሱ subscribe ማድረጋችሁ። ሌላው ደግሞ October 10 ኢንሻአላህ fundraising ይኖረናል፣ የገንዘብ ማሰባሰቢያ ምሽት። የዛን ቀንም እንግዲህ ላልሰሙት ታሰሙልንና ልብ ለልብ የምንገናኝበት፣ የምንነጋገርበት፣ የምንወያይበት ይሆናል ማለት ነው።
አዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ። ያመሻሽ ምርኩዜ ወንድሜ ሃይባዬ የአይኔ ማረፊያ ጋሻ መከታዬ ተለየው ከደስታ አላምራ ልሳቄ ባይተዋር አረገኝ ከክብር መራቄ።
ጋሻ መከታዬ ማሻአላህ፣ እውነትም ጋሻ መከታዬ ነው። ጀማል ኡስማን ይባላል ወንድማችን፣ ዛሬ ዘን የመጣ ነው። እውነትም ጋሻ መከታችን ነው። First Hijrah ን ከሚያገለግሉ ውድ ከምንወዳቸው ወንድማችን አንዱ ነው። በተለይ እሱና ባለቤቱ ለ First Hijrah የሚያደርጉት ነገር ይህ ነው አይባልም። ያው እንግዲህ አላህ ሱብሓነሁ ወተዓላ ጀዛቸውን በኸይር በዱንያም በአኼራም ይክፈላቸው። ነገር ግን ያው ደግሞ ምስጋና የሚገባው ቦታ ላይ ምስጋና ማድረስ ስላለብን እኛም የግድ እናመሰግናለን እና ኢንሻአላህ እንግዲህ በቀጥታ እስቲ ወደ እንግዳ ልለፍና ሰላሙ አለይኩም ወራህመቱላሂ ወበረካቱ ጀማል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ አንዋሪ።
ማሻአላህ ጀማል ኡስማን፣ አላሁ አክበር። ስሙ ራሱ በጣም ደስ ይላል። ስምህን እናት አባት ነው ያወጡልህ ጀሚል? ስምህን ማን ያወጣልህ? እናት አባት?
ወላሂ አባቴ ናቸው። አላህ የጀነት ያርጋቸው።
አላሁመ አሚን። የሞቱትን በሙሉ አላህ ጀነት ፊርደውስ ያርጋቸው። ጀሚዬ እንግዲህ በመጀመሪያ ደረጃ ከጊዜህ ላይ ቆጥበህ በተለይ ለ First Hijrah ሲሆን አንተ ምንም ወደኋላ የምትል ሰው አይደለህም። አንተም ባለቤትህን አላህ ሱብሓነሁ ወተዓላ መቼም ጀዛችሁን በኸይር ይክፈላችሁ። ካለህ ጊዜ ላይ ቆጥበህ ደግሞ የዛሬውን የቅዳሜ ፕሮግራማችንን የጥረት ፕሮግራማችንን ለማድመቅ ከተሞክሮ ልታካፍለን ፈቃደኛ ሆነህ እዚህ በመገኘትህ በራሴ ስም በፈርስት ሂጅራና በተመልካቾቻችን ስም በሙሉ ከልብ አመሰግናለሁ። ጀዛከላህ ኸይር።
ወያክ አንዋሪ፣ እኔም ይሄንን እድል ሰጥተኸኝ እዚህ ቦታ ላይ ተገኝቼ የራሴን የሆነ አስተያየት እንድሰጥ ስለጋበዝከኝ ከልብ በራሴና በፈርስት ሂጅራ ስም በፈርስት ሂጅራ አባላቶች ስም ከልብ አመሰግናለሁ።
አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ይህንን ነገር ስላመቻቸልን ደግሞ ጌታችንን እናመሰግነዋለን። ምክንያቱም አላህ ባያመቻቸው ኖሮ ይሄም ሊሆን አይችልም ነበርና አሁንም ደግመን አልሐምዱሊላህ እንላለን። ጀሚል፣ እንግዲህ ኢንሻአላህ በቀጥታ ወደ ጥያቄዎቹ ልግባና ምናልባት ከኢትዮጵያ ጀምሮ ያለውን ሁኔታ እስከ አሜሪካ እዚህም የፈርስት ሂጅራን ሁሉ ነገር ስናነሳ በውስጡ የምንማማራቸው ብዙ ነገሮች ይኖራሉ። ትንንሽ ነው ብለን ያልናቸው ነገሮች ሁሉ ሰዎችን ያስተምራሉ እና አንዳንዴ አይ ይህች ምንም አትጠቅምም ብለን ምንተዋት ነገር ሁሉ ትምህርት የምትሰጥ ነችና እስኪ ወደ ኢትዮጵያ ልመልስህና ኢትዮጵያ እያለህ የሙስሊሙ ሁኔታ ምን ይመስል ነበር?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። በመሰረቱ እኔ ስለ ኢትዮጵያ ሙስሊሞች ማወቅ የጀመርኩት ወይም ደግሞ በተለይ በተለይ አንዳንድ በሙስሊሙ ጉዳይ ያሉ እንትኖችን በወሬ ደረጃ መስማት የጀመርኩት I think ወቅቱን ባላውቀውም ኢህአዴግ በገባበት አካባቢ፣ ወቅቱን በትክክል ባላውቀውም አንዋር መስጊድ አካባቢ የሆነ ረብሻ ነገር ነበረና ማለት መንግስትና አንዋር መስጊድ እንትኖች በዛን ሰዓት የሆነ እንትን ተፈጥሮ ነበረ። I think ስሙን ለጊዜው በደንብ ባላውቀውም መሐመድ ረጃ ያኔ በቃ በጣም ማስታውሰው ሀጅ መሐመድ ረጃ በዛን መሐመድ ረጃ ብቻ የሆነ በዛን ሰዓት የሆነ እንትን ነበረና ያችን ነው የማውቀው። እኔ ብዙም እንትን የለኝም በዛ ጉዳይ ላይ specific የሆነ እንትን መረጃ ለመስጠት ወይም ደግሞ ያለኝ እውቀት ብዙም አልነበረም በትክክል ለመናገር።
አዎ፣ አንተ የነበርክበት ሁኔታ ማለት አጠቃላይ በዛ ጊዜ የነበረውን የሙስሊሙን ሁኔታ ስታስታውስ አንተ የነበርክበት ሁኔታ ምን ይመስላል? ስለ አንተ ምናልባት ከዛ ላይ የምናነሳቸው ነገሮች ወይም የምንማርባቸው ነገሮች ስለሚኖሩ።
Okay፣ እኔ የነበርኩበት ሁኔታ እንግዲህ በእውነት በተወሰነ ደረጃ በአካባቢ በነበሩ ኡስታዞች በአካባቢ እኔ የምኖረው ወይም ደግሞ የኖርኩት አዲስ አበባ አብነት የሚባል አካባቢ ነው። አብነት ሰፈር ነው። በአካባቢያችን ብዙ መስጊድ የለም። እኛ የምናውቀው አንዋርንና እንዲሁም አደሬ ሰፈር ያለችዋን መስጊድና እንትን ማን ነው ፒያሳ ያለው ማን ነው ሶስት መስጊድ ነው እኔ እንኳን በደንብ የማውቃቸው።
እንደ ቢላልስ?
አንዋር መስጊድ።
ቢላል ዋናው ቢላል መስጊድ እንደ የኛ ሰፈሩ።
ቆይ ልንገርህ። አይ እሱ በኋላ ነው።
እሺ፣ መርሐባ።
እኔ ያንን ማለት እነዚህን ሶስት መስጊዶች አውቃለሁ። ማነው አንዋር መስጊድ፣ አደሬ ሰፈርና ማነው ጣሊያን ሰፈር ያለችው ማናት?
እኔም እኮ አሁን ስሙ አልመጣ ስላለኝ ነው።
አልመጣ። አዎ፣ ቢላል እዚህ ኮካ ሰፈር ኮካ አካባቢ ያለው ነው ቢላል። እንደገና ደግሞ እላይ ደግሞ ወደ አውቶቢስ ተራ ጀርባ ደግሞ ያው መስጊድ አለ። እሱን በትክክል ስሙ
ሀጂ ዩኑስ እና ሀጂ ዩሱፍ መስጊዶች አሉ።
መርከዝ ነው አይደለ? አዎ እሱን ነው። እነሱ እንግዲህ ከጊዜ በኋላ የመጡ ናቸው። እኔ በዛን ሰዓት እንግዲህ almost ወደ በኢትዮጵያ 76 77 አካባቢ አካባቢውን ለቅቄ ወጥቻለሁ። ብዙም በእንደዚህ አይነት በሙስሊም community ም ሆነ በዛ አካባቢ ባሉ የሙስሊም community ዎች ብዙም አልነበሩም።
ለማስታወስ ያህል እኔ ቁርአን የቀራሁባቸው አላህ ሱብሓነሁ ወተዓላ ጀነተል ፊርዶስን ይወፍቃቸውና ኮካ አካባቢ የሆነ እድር ነበረ፣ ጀማዓተል ኸይሪያ የሚባል እድር ነበረ። እዛ የእድሪስ አባት እድሪስ ታውቀዋለህ፣ ከአንተ ጋራ ድሮ First ሂጅራ ላይ በሬዲዮ ያገለግል የነበረ እድሪስ መሐመድ የእሱ አባት ቁርአን አስቀርተውኛል። እና ያቺ ጀማዓተል ኸይሪያ የምትባለው እድር ተጠናክሮ ነው አሁን ኮካ መስጊድ አካባቢ ያለችው እንትን የተሰራችው። ያ ሲሆን እንግዲህ እኔ የለሁም፣ በአካባቢው የለሁም። እና ቁርአን ከቀረሁ በኋላ ያው የ life የህይወት ጉዳይ ሆኖ ከአካባቢው ከወጣው በጣም ቆየሁኝ። ከዛም ወጣ ገባ ነው እንግዲህ እኔ life የነበረው። እንደ ማንኛውም ሰው በትክክል እንትንን በሙስሊሙ ማህበረሰብ ውስጥ ገብቼ express ያደረኩበት ብዙ የማስታውሰው ነገር የለም።
መርሐባ ጀዛከላ ኸይር። እሱም ቢሆን ትልቅ ነገር ነው። ምክንያቱም አሁን በመሀል ያነሳናቸው መሻይኾች አሉ። ለእነሱ ማየስም አንዳንድ ጊዜ ስናነሳ አላህ የጀነት ያርጋቸው ስለምንል ዱዓ የሚደረግበት አንዱ መንገድም ስለሚሆን ነው። እና አልሐምዱሊላህ ረብል ዓለሚን። እሺ ጀምዬ፣ ከኢትዮጵያ ላውጣህና አሜሪካ ከመጣህ በኋላስ ልዩነት ነበረው?
አዎ ልዩነት በጣም ልዩነት ነበረው። በጣም ልዩነት ነበረው። ልዩነቱንም እንግዲህ አንተ ሳትጠይቀኝ እኔ መመለስ ይኖርብኛል ብዬ ነው ማስበው። እኔ እዚህ ሀገር ስመጣ እንግዲህ ያረፍኩት ክርስቲያኖች ጋር ነው። ከኢትዮጵያ ስመጣ ደግሞ ሁሉም ሰው ራሱን ወደ ሆነ ቦታ ሲሄድ ምን እሆናለሁ እንዴት እሆናለሁ ብሎ የሚያስበው ነገር አለና እኔም እንደዛ እያሰብኩ ምን ላይ ነው የምወድቀው? እኔ በአብዛኛው እኔ አሜሪካን ብመጣ እንዲሁ የራሴ የህይወት የራስ የሆነ አንዳንድ ሰው የሚያስበው እንትን አለና በጣም ይጨንቀኝ ነበር። እንዴት ነው እንትን የምሆነው? ቋንቋውን፣ ባህሉን እንዴት አርጌ ነው handle አርጌ ራሴን ችዬ አሜሪካ በሚባል አገር የምኖረው የሚል የራሴ የሆነ እንትን ነበረኝ እና በዛም ያረፍኩት ጥሩ ሰዎች ወላሂ ጥሩ ሰዎች ጋር ያረፍኩት። ሰዎቹ እንደውም እኔን ካዩኝ በኋላ በቃ ይሄ ልጅማ ከኛ ጋር ቤተሰብ ነው የሚሆነው እንጂ በምንም ተአምር ራሱን ሳይችል ሳይቋቋም ከዚህ ቤት አይወጣም ብሎ ስፖንሰር የሆነኝ ሰው የአንድ ዓመት guarantee ና ቢያንስ በእጅህ 10,000 ብር ካልያዝክ ከዚህ ቤት አትወጣም ነው ያለኝ። እና በጣም በጣም እኔ የማመሰግናቸው አላህ ኸይር ጀዛቸውን ይመልስላቸው። እንደዛ ነው የአሜሪካ ህይወቴ እንደዛ ነው ያለው። ከዛ ቀጥሎ የምትጠይቀኝ ነገር ካለ መመለስ እችላለሁ።
ኢንሻአላህ ጠይቃለሁ። የሚገርም ነገር ጀሚ፣ አሁን አንድ ነገር ስለ ምዕራቡ ዓለም ስታነሳ እኔ ምዕራቡን ዓለም እንደተቀላቀልኩ መጀመሪያ በጣም የከበደኝ ያስቸገረኝ ነገር ቢኖር ይሄ የኤሌክትሪክ ደረጃው ነው። የኤሌክትሪክ ደረጃውን ለመውጣት ለመለማመድ በጣም በቃ መከራዬን የበላሁት። ምክንያቱም እጀታውን ስትይዘው ይሄኛው የምትረግጠው ነገር ቶሎ ይሄድብሃል እና በጣም ያምታታል። በጣም ትልቅ ችግር የነበረብኝ ነገር ቢኖር እዛ ላይ መለማመዱ ላይ ነበር እና ከተወሰነ ጊዜ በኋላ ከለመድከው በኋላ normal እየሆነ ይመጣል። እና ሁላችንም ወደ ምዕራቡ ዓለም ወደ በቃ ስደት ዓለም ውስጥ ስንገባ ብቻ ከአገራችን ውጪ ሌላ ሀገር ስንሄድ ምን ያጋጥመናል፣ ምንድን ነው የሚሆነው የሚለው ፍርሃትም እንዳለ ሆኖ የሚያጋጥሙንም ነገሮች በራሳቸው አንዳንዱ ያስቃል ምልህ ካለፈ በኋላ፣ በወቅቱ ግን ለዛ ሰው በጣም ትልቅ ነገር ሆኖ ነው የሚታዩት። እና ለዚህም ነው አንዳንድ ነገሮች የምናነሳው፣ ምክንያቱም ያው ትምህርት ነው እንግዲህ ዘና ፈታም እያልን እንድንወያይበትም ጭምር ነው። እና በዚሁ አጋጣሚ First ሂጅራን ታዲያ መቼ ነው የተቀላቀልከው ጀማል?
አዎ እንግዲህ ሳትጠይቀኝ ልገባበት ነው ያልኩ። ዋናው እንትኔ እሱ ነው። እኔ ከኢትዮጵያ የተለየ ምንድን ነው ብለህ ያልከኝ ጥያቄ እኔ እዚህ ማለት አሜሪካ ከመጣሁ በኋላ እንዳልኩ ያረፍኩት ክርስቲያኖች ቤተሰብ ነው። በእውነት እስከተወሰነ ጊዜ ድረስ እንደዚህ እነሱንም ከመፍራት አልሰግድም ነበር። እውነት ለመናገር ለምን ትፈራለህ ሰውንና፣ እኔ ደግሞ ያው ጥሩም ማለትም ጠንካራ ሙስሊምም አይደለሁም አልነበርኩም። ግን ከዚህ ጊዜ በኋላ ከ2 ወር በኋላ ወንድሜ ጣሃ እኔ የነበርኩበት building በአጋጣሚ የኔ ስፖንሰር እና የኔ የስፖንሰሬ ወንድም ወንድማማቾች ለሁለታችንም በተለያየ፣ እኔ አላሁን ጣሃን አላውቀውም፣ ስፖንሰር ሆኖ እሱ መጣ ማለት ነው። እሱ ከመጣ በ2 ወር እንለያያለን። እሱ ከመጣ በኋላ የእሱ አህዋል እኔን completely ቀይሮኛል። ከስጋትም ከሀሳብም ወላሂ ሰው በቃ የራሴ የሆነ ሰው ሙስሊም ሰው ስታገኝ የሚሰማህ ኩራት አለ። መሸማቀቁ ቀርቶ የሆነ confidence ይኖርሃል። እና እሱ ደግሞ በሰዓቱ ከኔ በጣም የተሻለ understanding ነበረው። በእድሜ በጣም እንለያያለን፣ ግን እሱ የአወሊያ ተማሪ ነው፣ ብዙ ነገር ያውቃል እና ስለ ዲኑ I think ኢትዮጵያ በነበረበት ሰዓት እንደው በዚህ በወጣቶች እንትንም ይሰራ ነበረ እና እሱን ካገኘው በኋላ ብዙ ነገር ወላሂ ነው የምልህ፣ እኔ አሁን ወደኋላ ብሎ ታሪክን እንትን የጠየቀኝ ታሪክ ስለሆነ እውነቱን መናገር አለብኝ። እኔ እንደውም በጣም ብዙ ህይወቴን እንዲቀየርኝ ያደረገኝ እሱን አላህ ሱብሓነሁ ወተዓላ ሰበብ አወጣልኝ ነው ብዬ የማስበው። በቃ ከዛ በኋላ First Hijrah የተቀላቀልኩት እንዴት ነው? እኔና እሱ ባለንበት አላህ ጀነተል ፊርዶስን ይወፍቃት፣ አላህ ቀብሯን ኑር ያርግላትና መሬም እሷ እኔ ሶስተኛ አፓርትመንት፣ ሶስተኛው floor ነው የምኖረው፣ ጣሃ አራት አምስተኛው ነው የሚኖረው። እሷ downstair ነበረችና አንድ ቀን ስትወጣ አገኘችኝ እና እነ ኤርሚያስን ትመስላለህ አለችኝ። አጋጣሚ ስፖንሰሬ ከኔ ጋር ትንሽ የመመሳሰል ባህሪ ያለው እና አዎ አልኳትና ከዛ ስምህ ስትለኝ ጀማል፣ እንዴ እንዴት ነው ምናምን ብላ እንትን ስትል አይ እንደዚህ እንደዚህ በጣም አዘነች። በቃ በጣም አዘነች ከሚገባው በላይ። ክርስቲያን ቤት አርፈሃል አርፈህ ነው ምናምን ብላ ከዛ ጣሃንም ነገርኳት እንደዚህ። እሷ ናት በቃ እጃችንን ይዘን አርብ ጠብቁኝ እዚች ጋር በዚህ ሰዓት ብላን ኮሎምቢያ ፓይክ ነበር የዛን ጊዜ። ኮሎምቢያ ፓይክ ይዛን መጣች። እያመላለሰች እያመላለሰች በኋላ ጣሃ መኪና ገዛ። ከጣሃ ጋር ስንመጣ የዛን ጊዜ እንግዲህ ያለው የ First Hijrah አህዋል ኮሎምቢያ ፓይክ የነበረበት ሁኔታ ታውቃለህ። የነበረው ፍቅር፣ የነበረው ሁኔታ እስከ ዛሬ ድረስ ሰዎች ተናግረው የማይጠግቡት ነገር ቢኖር ያ ነው። እና እንደዛ ሆነን ነው አላህ እንግዲህ ሰበብ ለሁሉ ነገር ሰበብ አለው። አንዱን በአንዱ ሰበብ እያደረገ ይኸው የ First Hijrah አባል ሆንን እስከ ዛሬ ድረስ አልሐምዱሊላህ ይኸው አለን እልሃለሁ።
ማሻአላህ። በጣም የሚገርምህ ነገር ጀማል፣ መሬም አላህ ሱብሓነሁ ወተዓላ የጀነተል ፊርደውስ ያርጋት። እሷ ራሷ እኮ ከክርስትና እምነት የመጣች ልጅ ነች። እሷ መጀመሪያ ክርስቲያን ነበረች አይደለም? በኋላ ነው የሰለመችው። እና ከዛ በኋላም እንግዲህ ተመልከት፣ ለእናንተ ወደ First Hijrah መምጣት ሰበብ ሆና እንደዛ እየተመላለሰች ያን ሁሉ ነገር ዳዕዋ ያደረገችውን ሱብሃንአላህ፣ አሁን ዛሬ በህይወት የለችም እንግዲህ። እና ለዚህ ነው ኸይር ስራችንን ማብዛት አለብን የምንለው። አሁን ለእሷ ኸይር ስራዋ ይሄድላታል እና አላህ ሱብሓነሁ ወተዓላ መቼም ፊርደውስን ይወፍቃት። ጥሩ ልጅ ነበረች። በዚህ አጋጣሚ ዱዓም እንግዲህ እንዲደረግላት ነውና መርሐባ ጀሚል።
እዚህ ላይ አንድ ነገር
መርሐባ ቀጥል። እሺ።
እሷ የወሰደችለት ነገርኳቸው። ከሰው ጋር እንደዚህ ቦታ ልንሄድ ነው ብዬ ነገርኳቸው። ሄደን ማታ ወደ ማምሻው I think around 9 ከምናምን ገባን ቤት። የት ሄዳችሁ ነው፣ ማን ወሰዳችሁ ነው ሲባል ነገርኳቸው ማለት ነው። ውስጣቸው በጣም ቅሬታ አደረበት። በቃ ደስ አላላቸው። እንዴ ያቺ ማናት ያቺ ሰለምቴዋ ምናምን ብለው ነው እንትን ያሉትና እነሱ ካሉኝ በኋላ እቤቷ ገብቼ ሳይ ዙሪያው ኮመዲኖ በሙሉ ቁርአን ነው፣ የተለያየ ቁርአን የሐዲስ በጣም አጃኢብ አልኩ። በቃ በጣም ገረመኝ ወላሂ። አሁንም አላህ ጀነተል ፊርዶስን ይወፍቃት። በጣም እኔ አትረሳኝም እና መቼም ታሪክ ነውና የኋላ ወደ ኋላህን ሁልጊዜ መቼም ትዝታ ከአንተ ጋር አብሮ ነው የሚሄደው። ስለዚህ የ First Hijrah ዋናው በር ከፋቿ እሷ ናት።
ማሻአላህ፣ የኋላው ከሌለ የፊቱ የለም የሚባል የለም። ለዚህም ነው የኋላውን የምናነሳው አሁን። እና አልሐምዱሊላህ ረብል ዓለሚን ኸይር ስራዋን ሁሉ አላህ ሱብሓነሁ ወተዓላ ቆጥሮላት ፊርደውስ የምታገኝ አላህ ያድርጋት።
ሌላው ደግሞ ጀሜ እንግዲህ First Hijrah ተቀላቀልክ፣ አሁን ያልካቸውን ነገሮች የጠቀስክልን ነገሮች አሉ። ማሻአላህ እኔ ራሴ የማላውቀው ታሪክ ነው። አሁን ይሄ ብዙ ሊያስተምር የሚችል ነውና ከዛ በኋላ ሲያየኸው ለውጥ ምንድን ነው ከገባህ በኋላ?
ከገባው በኋላ ወላሂ በህይወቴ በጣም ብዙ ለውጥ ነው ያየሁት። እኔ ስለ ለውጡ ምንድን ነው፣ ጀማዓ ታፈራለህ፣ ሰው ታፈራለህ፣ ፍቅር አለ። በጣም ምን ልበልህ፣ እኔ በአንደበቴ ገልጬ የማልጨርሰው በእኔ ውስጥ confidence መኖር፣ እስልምናን መስጊድ መሄድ፣ even ዳረል ሂጅራ ሄዶ መስገድ ምን ማለት ያን ሁሉ እኛ I think እኛ ትንሽ ቀደም ብለናል ይመስለኛል። እኛ በነበርንበት ጊዜ ብዙ ማለት ወደ ዳረል ሂጅራ የመሄዱ ምኑም እድሉ ብዙ አልነበረም። እና በኋላ ግን ሰው ስታገኝ ወደዛ የሚሄድ ሰው አብረህ ለመሄድ እንትን ያደርገን ነበር። እና First Hijrah ደግሞ ያቺ አርብ አርብ ቀን ትመጣለች ወይ በቃ በፍቅር ልክ vacation እንዴት ነው የሚናፍቅሃል አይደል እንደ ተማሪ፣ ያቺ አርብ ቀን እንዴት ነው የምትመጣው? በቃ አርብ ቀን ለኛ ያለ አንደኛ ከሰው ጋር ለመገናኘት ሰው የናፈቀን ሰዎች ነን። ሁለተኛ ደግሞ እዛ ውስጥ ያለው ጀማዓ ሀለቃው ሰው እና የሰው ፍቅር በቃ ያጓጓሃል እና በቀጥታ አእምሮህ ከሌላ ነገር ወጥቶ ወደ አንድ ነገር በቃ በአንድ ነገር ውስጥ እንዲገባ በአንድ መስመር እንዲገባ ያደረገኝ ነው First Hijrah። በእውነት በእንደዚህ አይነት ህይወቴን የቀረጸው በጣም ቁም ነገረኛ የሆኑ ሰዎችን ያገኘሁበት የህይወቴ ደግሞ ያ ብቻ አይደለም፣ ለህይወቴ መስመር እንዲይዝ ያገዙኝ በጣም ብዙ ሰዎች ያሉበት። እኔ በጣም ስለ First Hijrah እኔ ተናግሬ አልጨርስም እና First Hijrah ን ከኮሎምቢያ ፓይክ ጀምሮ ከዛ በኋላ ደግሞ ታውቃለህ የነበረ ጊዜ የዛን ጊዜ የነበረው ሙቀት የነበረው ፍቅር እንዴት ነው እስከ መቼ ድረስ ነው በዚች ቤት ታፍነን? እኔ በጣም አስታውሳለሁ ከጭንቅላት የማይጠፋው አንድ ጊዜ የሆነች እናት ልጅ እያጠባች ቤት እዛች ክፍል ውስጥ ልጁ እሪ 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 ይላል፣ በቃ ይጮሃል። ሀዲስ መስማት አልቻልንም። አብደላ ፉደሌ እንዴት እንደሆነ አላውቅም። እስከ መቼ ድረስ ነው እዚህ ቤት እስከሚያልቅስ ድረስ፣ እስከ መቼ ነው እንዲታፍነን ሰው እስከሚሞት ድረስ ብሎ በዛን ጊዜ የነበሩ ወንድሞች ያው ታውቃቸዋለህ ምን አይነት ጠንካራ ወጣቱም የ First Hijrah መሪዎችም በጣም በቃ በአንድ መናበብ የሚሄዱ ነበሩ። በቃ መነሳት አለብን ተብሎ መስጊድ እንዲገዛ በቃ ፕሬዠሩ ያን ጊዜ ነው የተጀመረው። ጊዜ አልፈጀም፣ ወላሂ ጊዜ አልፈጀም። መስጊድ ለመግዛት ቦታ ለማግኘት እንደው ጊዜ ፈጀ እንጂ ቦታ ከተገኘች በኋላ በብድር ገዝተን በቃ እንደው ህብረተሰቡ እናስቸግራለን ተብሎ ነው እንትን የተባለው። በእውነት ለዛ ደግሞ responsible ሆነው የራሳቸውን ካርታ አስይዘው መስጊድ ገዝተው ከህብረተሰቡ ጠይቀው ወላሂ ሳያፍሩ። እኔ ወላሂ አንዳንድ ጊዜ ትንሽ እንደ ቀልድ ቀላል ነገር ይመስለናል። Community ን መምራት፣ community ን በአንድ አስተሳሰብ በአንድ እንትን እጅ ለእጅ አያይዞ መሄድ እኔ ወላሂ አንዳንድ ጊዜ ወደ ስሜት ገባለሁ። እኔ እውቀት ኖሮኝ ሳይሆን ሁልጊዜም በስሜት የምጋልብ ሰው ነኝ እና በጣም የ First Hijrah ነገር እኔ መቼም ከውስጤ አይወጣም። ዛሬ ያው ስለ አልሐምዱሊላህ ዛሬም ያለንበት ደረጃ ቀላል አይደለም እና ትልቅ ባለውለታዬ ነው ለእኔ ማለት ነው። አንደኛ ወደ መጥፎ መንገድ ወደ ሌላ ቦታ ታውቃለህ፣ አሜሪካ ነው፣ ወደ ሌላ አቅጣጫ እንዳልሄድ አቅፎ ይዞኛል። በሌላ በኩል ደግሞ ለሰው በዚች መድረክ ላይ እንዲህ ነው ብዬ ልገልጸው የማልችለው ደግሞ በህይወቴ ላይ የህይወት መስመሬን ያስተካከለልኝ ነው እና እስከዚህ ድረስ ነው የ First Hijrah ውለታ ማለት ነው።
ማሻአላህ ተቆጥሮም አያልቅም። በሌላ በኩል ደግሞ ጀማል አንተም እንዳልከው ሁሉንም ሰው ማስደሰትም አይቻልም። Community መምራት አይደለም ቤተሰብ መምራት ይከብዳል። ልጆች ማሳደግ በራሱ ከባድ ነው፣ እንኳን community አይደለም። እና የተለያዩ ሀሳቦች፣ የተለያዩ አስተያየቶች፣ የተለያዩ ፍላጎቶች፣ የሰው ልጅ በጣም ብዙ የተለያየ ነገር ነው ያለውና ሁልጊዜም ቢሆን ጥያቄዎች፣ ተቃውሞዎች ይመጣሉ። እኔ አንድ ቀላል ምሳሌ ልስጥ። ይሄ ከጀርባዬ ያለውን ነገር ሰዎች የተለያየ ነገር ሊያወጡበት ይችላሉ። እዛ ጋ ያቺ አረንጓዴ ነገር ለምን ተቀመጠች ሊልህ ይችላል አንዱ።
አንዱ ደግሞ አይደለም አረንጓዴዋ ነገር በዚህ በኩል ያለችው እቺኛዋ ፒንኳ ወደዛ ብትሆን ኖሮ ጥሩ ነበር ሊልህ ይችላል። ሁልጊዜም ቢሆን ሰዎች የራሳቸው የሚያዩበትን ያዩና የራሳቸውን የውስጥ ስሜታቸው ነው የሚገልጹልን። ለዚህ ነው ሁሉንም ሰው መንከባከብ አይቻልም። ነገር ግን ምንድነው በተቻለ መጠን አላማችን ምንድነው ነው ላኢላሃ ኢለላህ ጥላ ስር እስካለን ድረስ አላህን ለማስደሰት ነው የምንሄደው። አላህን በማስደሰቱ ሂደት ላይ ስህተቶች ካሉ አላህን አፉ እንዲለን እንጠይቀዋለን። ሰዎችን ግን ማስደሰት መቼም ቢሆን አይቻልም እና አንተም ጠቅሰኸዋል። ጀሜ እዚህ ላይ የምጨምረው ነገር ከሌለ ትንሽ ጉሮሮህንም ረጠብ እንድታረግ ኢንሻአላህ እረፍት እናርግና እንመለሳለን። የምትጨምረው ነገር ካለ ግን ልልቀቅልህ ኢንሻአላህ ትጨምራለህ።
ኢንሻአላህ እንግዲህ መቼም መናገር ከተባለ ብዙ ነው የሚወራውና ለጊዜው በዚሁ ላብቅ።
እሺ ወንድምና እህቶች እንግዲህ አሉ እዚህ ደግሞ አስተናጋጆች፣ እስቲ ጀማልን ውሃ ነገር ስጡትና ረጠብ ያርግ ጉሮሮውን ኢንሻአላህ። ውድ ተመልካቾች የምትከታተሉት ዘወትር ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እስከዛሬ ድረስ አንድ ዓመት ሆኖናል። አልሐምዱሊላህ ረብል ዓለሚን ብዙ ነገሮችን አድርገናል፣ ብዙ ነገሮችን ፈጽመናል። ነገር ግን ከናንተ የሚመጡት ምላሾች ናቸው በጣም የሚያኮሩን የሚያረኩን፣ አልሐምዱሊላህ የምንልባቸው በጣም ብዙ ጊዜ ከእናንተ የሚመጣው አስተያየት ነውና ከዚህም በኋላ አላህ Subhanahu Wa Ta'ala እድሜና ጤና ይስጠን እንጂ በረካ ያድርግልን እንጂ ከእናንተ ጋር ብዙ ዓመታትም አብረን እንኖራለን ብለን ተስፋ እናደርጋለን። በዚህም ሂደት ውስጥ እንግዲህ የሚያስፈልጉንን ነገሮችን ብቻ መጠየቅ ሳይሆን ማስተካከል ያለብንንም እንደ ሰው እናንተም እንግዲህ ጠቁሙን፣ እናስተካክላለን። የሚጎለን ነገር ሰዎች ነንና ሙሉ የሆነው አንድ አላህ ብቻ ስለሆነ የምናስተካክለው የሚጎለን ነገር ኢንሻአላህ ለማሟላት እንሞክራለን። እስቲ እንግዲህ ከአፍታ ቆይታ በኋላ እዚሁ እንመለሳለን።
ህመሜ ሸክሜን ቀንሰው መንገዴን ያቀኑ ደርሰው የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ የሰማይ የምድር ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله أيها المبعوث فينا جئت للأمر المطاع جئت شرفت المدينة مرحبا يا خير دار مرحبا يا خير دار.
ባይሆንልኝ ድንበሩ መሻገር ቢሳነው ጀሰዴን መርገጥ ያንቱን ሀገር በሸውቅ የተረታች ሩህ ያስቸግራል እብሰለሰላለሁ ሌላ ወነሐራ እብሰለሰላለሁ ሌላ ወነሐራ ፍቅሩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ያ ትውልድ ምንኛ ታደለ፣ ያ ሰሃባ ትውልድ ምንኛ ታደለ። ነብዩን ሰለላሁ ዐለይሂ ወሰለም ማየት በራሱ እኮ ሱብሃንአላህ ምን ልበላችሁ። መቼም እንግዲህ አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ጫካ ውስጥ ገብተው ሊወጡ ሲሉ አንድ አይሁድ መጣና አንተ ያ መሐመድ አላቸው ሰለላሁ ዐለይሂ ወሰለም ያዘና አሁን ብቻህን አግኝቻለሁ፣ ማን ነው እስቲ ስለ አንተ ነብይነት የሚመሰክርልህ? ነብይ ነኝ ነብይ ነኝ ትላለህ ሲል ነብዩ ሰለላሁ ዐለይሂ ወሰለም በተረጋጋ መንፈስ ማንም ይመሰክርልኛል፣ ከፈለክ ይሄም ዛፍ ይመሰክርልኛል አለ። አላሁ አክበር። ምን አለ? ይሄ ዛፍ ይመሰክርልኛል። ደሞ ብለህ ብለህ ዛሬ ዛፍ ይመሰክርልኛል ትላለህ አላቸው። አዎ በእርግጥም ዛፍ ይመሰክርልኛል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ወደ ዛፉ ዞሩና አንቺ ዛፍ መስክሪ ያሏት። ስሯን እየጎተተች መጣችና አሽሀዱ አላህ ኢላሃ ኢለላህ ወአሽሀዱ አነከ ሙሐመድ ረሱሉላህ ብላ መሰከረች። አላሁ አክበር። ይሄን ጊዜ አይሁዱ ምን አለ? ስህር አረገብኝ ስህር አረገብኝ እያለ ተነስቶ ሮጠ። እንደዚህ አይነት ነብይ ነው የነበረን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ እንኳን ሰው አይደለም እንጨቱ የሚመሰክርላቸው ነብይ።
የእኚህ ነቢይ ሰለላሁ ዐለይሂ ወሰለም ትውልድ መሆን ደግሞ ምንኛ መታደል ነው። ውድ ተመልካቾች ተመልሰን እዚሁ ተገናኝተናል። የምትከታተሉት ጥረት የተሰኘው ፕሮግራማችን በየሳምንቱ ቅዳሜ በፈርስት ሂጅራ አዘጋጅቶ የሚቀርበው ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም እንግዲህ በጣም የምንወደው ወንድማችን፣ ምርጥ የሆነ ወንድማችን ጀማል ኡስማን ከኔ ጋር ይገኛል። አልሐምዱሊላህ ረብል ዓለሚን። ጥያቄዎች አቅርቤለት መልሶች እየሰጠኝ ትዝታ ውስጥ ገብተን ወደኋላ ሄደን እየቃኘን ብዙ ነገሮችን አይተናል። ፈርስት ሂጅራ ትልቅ መርከብ ነው ወላሂ፣ በጣም ብዙ ሰዎች አሉ ውስጡ። እያንዳንዳችን የጨለፍነውን እንግዲህ እናንተ ጋር እንካፈላለን ማለት ነው። ጀሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንዋሪ።
በትዝታ ወደኋላ ሄደን እያወራን ነበረ። አልሐምዱሊላህ ረብል ዓለሚን። እና ሱብሃንአላህ፣ ስለ ፈርስት ሂጅራ አንተም እንዳልከው ተወርቶ አያልቅም። በጣም ብዙ ሰዎች አሉ። በጣም ብዙ ታሪኮችን አሳልፈናል። ግን እንደው በዚች ባለችን ሰዓት የተቻለን ሁሉ ለሰው ለማካፈል ነው የምንሞክረውና ወደ ትግሉ ዘመን ላይ መጣን። ከዛ በኋላ ደግሞ እንግዲህ የትግሉን ዘመን እንደምታስታውሰው ብዙ ነገሮችን አሳልፈንበታል። ክረምቱንም፣ በጋውንም፣ በረዶውንም፣ ፀሐዩንም። እና ያ የትግሉ ወቅት ምን ይመስላል በአንተ እይታ?
የትግሉ ወቅት ወላሂ በጣም የሚገርም ነበር። እንግዲህ እንደኔ እይታ በጣም በጣም ደስ የሚል፣ ያው ኢትዮጵያ ውስጥ አሚሮቻችን፣ ሙስሊሙ ህብረተሰብ ሰላማዊ የሆነ እንቅስቃሴ ሲያደርግ፣ ከዛም አልፎ ተርፎ ደግሞ አሚሮቻችን ሲታሰሩ ምን ሲሉ፣ ያው ፈርስት ሂጅራ ነው የመጀመሪያው በዚህ አካባቢ የሙስሊሞቹን ጉዳይ የኔ ጉዳይ ነው ብሎ ህብረተሰቡን የአካባቢ በዲሲ እና በሜሪላንድ፣ በቨርጂኒያ እንዲሁም ከ state ሁሉ በእውነት የመጀመሪያው ሰልፍ የተደረገ ጊዜ በጣም የሚገርም ነበር። እንግዲህ መንገድ ጠቦ ያ ዋይት ሃውስ ተከቦ እስከ State Department ጫፉ ዋይት ሃውስ እንደገና ደግሞ እንትኑ State Department የነበረበት ሁኔታ በጣም አስታውሳለሁ። እና ትልቅ ሰልፍ ተደርጓል። ለኢትዮጵያ ሙስሊም ህብረተሰብ ወይም የኢትዮጵያ ሙስሊም ህብረተሰብ ላነሳው ጥያቄ ፈርስት ሂጅራ ቀዳሚውን ቦታ የያዘ፣ ትልቁን ድርሻ የሚወስድ፣ የአካባቢውን ህብረተሰብ በማስተባበር ያለው የቻለው በእውቀቱ በጉልበቱ ያለውን በቃ በሰዓቱ የነበረውን ነገር ልነግርህ አልችልም። እና በጣም ደስ በሚል ሁኔታ ነበረ ሰልፍ እየተደረገ የሚደረጉ ነገሮች፣ ማንኛውም አይነት የኢትዮጵያን ሙስሊም በሚመለከት የሚደረጉ ነገሮች በሙሉ በፈርስት ሂጅራ መሪነት ለረጅም ጊዜ ይሄ ለውጥ የኢትዮጵያ አጠቃላይ በኢትዮጵያ ውስጥ ከመጣው ከ2 ዓመት እስከመጣው ለውጥ ጊዜ ድረስ ትልቅ አስተዋጽኦ አበርክቷል። እኛም እንግዲህ እዛ ውስጥ ሰልፉን በመቀላቀል ድምፅ በማሰማት እንደ community ትልቅ ስራ ተሰርቷል ብዬ ነው፣ ሰርቷል። ፈርስት ሂጅራ በትክክል ሰርቷል ብዬ ነው የማስበው።
ምናልባትም ከመላው ዓለም የሚገቡ ተመልካቾች ናቸው ይህን ፕሮግራም የሚከታተሉት እና ርቀቱን ስለማያውቁት ከዋይት ሀውስ እስከ የውጭ ጉዳይ ሚኒስቴር ቢሮ ድረስ ቢያንስ ወደ 3-4 ኪሎ ሜትር ይሆናል ብዬ ገምታለሁ። እና ጀማል ቅድም ያን ያህል ነበር ጫፉ እና መጨረሻው ሲል ትንሽ አድርጋችሁ አታስቡት። በጣም ረዥም ነው። በጣም ብዙ ሰዎችንም ያሳተፈ ነበር። እና ጀምዬ፣ በዚህ አጋጣሚ ዘቢባን፣ ባለቤትን ዘቢባን ባለፈው በዚህ ጉዳይ ላይ አልጠየኳትም ነበርና የትግሉ ሰሞን እህቶቻችን ያደረጉትን ታውቃለህ፣ በጣም ትልቅ አስተዋጽኦ ነው። እና ምናልባት ስለሷ የሆነ ነገር እችን በተመለከተ ብቻ የምትለን ነገር ይኖራል? የትግሉ ሰሞን ያደረገችውን አስተዋጽኦ።
አዎ፣ እንግዲህ የትግሉ ሰሞን እንግዲህ ሴት እህቶቻችን ዋናው በየትኛው መልኩ ግንባር ቀደም ናቸው። ባለቤቴ ደግሞ ያው እንዳልከው በእውነት እኔ አሁን ፈርስት ሂጅራን በስሜት እወዳለሁ፣ ግን እንደሷ strong አይደለሁም። ለፈርስት ሂጅራ ያለኝ በእውነት ጓደኝ ሰው ከማሰባሰብ አንዳንድ ሰው የራሱ የሆነ ተፈጥሮ አለ አይደል? የእሷ በጣም strong ናትና ሰው ከማስተባበር፣ ሰልፍ ተጠርቶ ከሆነ 10 20 ጓደኞቿን እንውጣ ብላ እንትን ማለት ምችል፣ ደግሞ የሚሳካላት፣ በየትኛውም መልኩ ብትል ዘይባ በጣም ጎበዝ ናት። እኔ ባለቤቴ ስለሆነች ሳይሆን ለራሴም አንዳንድ ጊዜ የሚገርመኝ ነገር አለ። እና በሴቶች በኩል ትልቅ አስተዋጽኦ ያላት፣ እንዳልከው በቃ ያው እዛ እኛ ስንሰለፍ እነሱ ሂጃባቸውን ሁሉ ነገራቸውን አንድ አይነት አድርገው ከመውጣት ባሻገር First Hijrah ከነሱ የሚፈልገውን ነገር በሙሉ ከሴቶቻችን፣ ከሴት እህቶቻችን የሚያገኝበት በእነሱ ነው እንደሚበረታት። እኔ ብዙ ጊዜ ሀጂ ነጂብ የሚናገረው ነገር አለ እና እነሱ ናቸው ለእኛ ሞዴሎቻችን ይላል። እና በጣም ትልቅ እንትን ያላት ናት። ያው ሴቶች ሁሉም በአብዛኛው ያው አንዱ አንዱ እየተጠራራ እዛ ውስጥ ትልቅ ስራ ሰርተዋል፣ በ First Hijrah ውስጥ ማለት ነው። ለሙስሊሙም ትልቅ አስተዋጽኦ አድርገዋል ወይም አድርጋለች።
ምናልባትም ወደ መጨረሻው አካባቢ ስለ ኮቪድ ምግብ አቅርቦት የምጠይቅ ጥያቄ ይኖራልና እዛ ላይም እንግዲህ እሷ እንድናካትታት እፈልጋለሁ። ለምን ሌሎቹ እህቶቻችን ይኖራሉ ኢንሻአላህ፣ እነሱም ወቅቱም ሲደርስ ጠብቀን እናቀርባቸዋለን። ነገር ግን አሁን ከአንተ ጋር ማሻአላህ አብራችሁ ሆናችሁ የምትሰሩት ስራ ስለሆነ ምናልባት ጥምረትን በተመለከተ በተለይ ባልና ሚስት ሆነው ለእስልምና እንዴት እየተጉ እያሉ መሆናቸው ሌሎች ደግሞ ባልና ሚስቶች ትምህርት ሊወስዱበት ስለሚችሉ ብዬ ነው ደጋግሜ እሷን የምጠይቅህና በኮቪድ ምግብ አቅርቦት ላይ በዚህ አጋጣሚ ያለህ አስተያየት ምንድን ነው? በጣም በስፋት ተሰርቶበታል እንደምታውቀውና ምን ትላለህ በዛ ጉዳይ ላይ?
በኮቪድ ላይ፣ በኮቪድ በኮሮና ቫይረስ ወቅት የተሰሩ ስራዎች አሉ። በተለይ በ First Hijrah፣ በዚህም በቨርጂኒያ ቅርንጫፍም ዲሲም በሚገኘው ዋናው First Hijrah በጣም በመናበብ በጣም በጣም ትልቅ ስራ ተሰርቷል። በእውነት በየጊዜው ለደካሞች የተለያየ ነገር ከማቅረብ አኳያ ትልቅ ሰፊ ስራ ተሰርቷል። እኔ ለዚህ በእውነት ትንሽ በአንደበት ለመግለጽ በጣም ይከብዳል። ምክንያቱም ምንድን ነው፣ የኔ በተለይ ትልቁ ድርሻዬ እዚህ ጋር እዚህ የመጣውን ነገር ማድረስ ነው። ለፈላጊዎች ወይም ደግሞ ለሚፈልጉ ሰዎች ማድረስ ነው። ግን እዚህ ይሄን ነገር ከማሰበሰብ፣ ገንዘብ ከማሰባሰብ፣ እንደገና ደግሞ የተለያዩ ማቴሪያሎችን፣ ምግቦችን የሚያሰባስብ ወንዶች እህቶችና ወንድሞች በጣም ጠንካሮች ናቸው። እኔ በተፈጥሮዬ በእውነት እኔ አንጀቴን አስሬ እንደው ቢርበኝ እንኳን ተኛለሁ እንጂ እኔ ሰው መለመን መጠየቅ አልችልም። ለሰው እንኳን ለራሴ አይደለም፣ ሰው እንዲህ ተጎድቷል፣ እባካችሁ ይሄን ሰው እንርዳ ብሎ ማለት እኔ ተፈጥሮ የለኝም፣ በጣም ፈሪ ነኝ። እና ባለቤቴ ግን በእውነት ነው ምልህ፣ እሷ ደግሞ ቅድም እንዳልኩ she's amazing። እንኳን እዚህ አይደለም ኢትዮጵያ ላለ ሰው ጓደኞቿን አስተባብራ በጣም ብዙ ማድረግ የምትችል ሰው ናት። አንዳንድ ጊዜ እኛ ሰዎችን እኔ የራስ ትንሽም ቢሆን እንደው ምንም አቅመ ደካማ ቢሆን የየራሱ የሆነ ችሎታ አለው። ሰዎችን ብዙ ጊዜ በእውቀት መመዘን በጣም ከባድ ነው። እኔ ባለቤቴ አሁን ስለ ያን ያህል እንትን ብላ አይደለም፣ ግን ባላት ጊዜያዊ emotion ማድረግ የምትፈልገውን ነገር የማድረግ ችሎታ አላት። እና በ First Hijrah ደግሞ ያለው እንትኗ ማንም ሰው እንደሚያውቀው ነው። ማንም ሰው እንደሚያውቀው she's very strong። በዚህ በምግቡ በኩል እሷ ሰዎችን እያስተባበረች፣ ገንዘብ ከሌሎች እህቶቿ ጋር እያስተባበረች ገንዘቡ ምግብ እስከ መግዛት፣ የመጣውን ምግብ ደግሞ እዚህ ጋር ለየግለሰቡ ማደላ እንትን በፓውንድ በምናምን ማደል ማስተካከልና ከዛ ደግሞ እኛ ደግሞ አንስተን ወደዛ ወደ ግለሰቦች ቤት መሄድ። ወደ ግለሰቦች ቤት ስንሄድ በእውነት እኔ ብዙ ቤቶችን አዳርሻለሁ። ከአርሊንግተን፣ ክሪስታል ሲቲ፣ እዚህ ቨርጂኒያ ማነው ፌርፋክስ፣ ማነው ፎልስ ቸርች፣ ብዙ ቦታ አይገባቸው የምትላቸው ሰዎች የሉ። በእውነት በሽተኛ፣ በእድሜ በጣም የገፉ፣ በጣም የሚያሳዝኑ፣ በእውነት ለነዚህ ሰዎች አቅም ኖሮ ምነው በየጊዜው በተደረገላቸው ምትላቸው። እንደገና ደግሞ ምስጋናቸው እኔ በግል ስልኬን ከየት እንደሚያመጡ በደወልኩበት መሰለኝ እየደወሉ እባክህ ማንን ነው thank you የምንለው? ማንን ነው የምናመሰግነው? ሲቸግረኝ አንድ ጊዜ ሱአድ ጋር ደውላ ስልኳን ሰጣለሁ። ሱአድ ደግሞ no እኔ አይደለሁም ሀጂ ነጂብ ጋር ትላለች፣ ወደዛ ትላለች። ሰዎቹ ግራ እስከሚገባቸው ድረስ ሁሉም ሰው አንዱ አንዱን እንዲመሰገንለት ይፈልጋል። እና እኔ እንደዚህ አይነት ነገር ወላሂ ነው ምልህ በጣም ደስ የሚል፣ በዛ ላይ ደግሞ ረመዳንም ከረመዳን በፊትም ነው፣ በረመዳን ውስጥም ነው፣ ከረመዳን ውጭ ነው። እኔ በዚህ በተለይ በዚህ በእንትኑ የቅርብ ጊዜ ትዝታ ስለሆነ እጅግ ተሰርቶበታል ብዬ ነው የማስበው። ለሰው በእውነት አሁን ስትነግረው ለሰው ቀላል ይመስላል። ትላንት ከትላንት ወዲያ አሁን በቀደም ከማነው ከወንድሜ ሀጎስ ጋር ሄደን ከሰኢድ ጋር ሄደን በሁለት መኪና ጭነን መተን ይኸው ዛሬ የለም፣ ለሁሉም ተሰራጭቶ duplicate ተደርጎ ለሚፈልጉ ሰዎች ተሰጥቷል። ይሄ በጣም ትልቅ ስራ ነው። ያን ሁሉ በሚዲያ በየቀኑ እንትን እያደረክ አትለጥፍም እና ሰዎች የማያውቁት ትልቅ ስራ አለ በ First Hijrah ውስጥ የሚሰራ። እና እኔ አንዳንድ ጊዜ ሳስበው First Hijrah ሀብታም ነው። ጥሩ ብዙ አዋቂዎች አሉት፣ ብዙ ወጣቶች አሉት። እና አሁን ይሄ ወቅቱ መቼም ለመገናኘትም በጣም አስቸጋሪ ወቅት በመሆኑ ሁሉም ሰው በቤቱ ቀርቷል። ግን ወደፊት እንደዚህ አይነት ነገር የመገናኘት፣ አብሮ የመስራት፣ የመተሳሰብ፣ community ን የማሳደግ ጉዳይ ከመጣ በእውነት First Hijrah በዚህ ላይ ነው መስራት ያለበት ብዬ ነው የማስበው። በጣም ብዙ የተማሩ ሰዎች አሉ፣ ብዙ ወጣቶች አሉ። ሴት እህቶቻችን በእውነት ሁልጊዜ ደግሞ መነሻው የአንድ ነገር መነሻው እነሱ ናቸው። ሀሳብ የሚያመጡት እነሱ ናቸው። እነሱ ያመጡትን ሀሳብ ነው እኛ ተግባራዊ የምናደርገው። እና እኔ ስለነሱ በእውነት ብዙ ተናግሬ አልጨርስም። አላህ ኸይር ጀዛቸውን ይክፈላቸው። ሴት እህቶቻችን በጣም ትልቅ ስራ ከሚሰሩት፣ እኛን ወንዶቹን ከሚያነቃቁት አካሎች አንዶቹ እነሱ ናቸው። ይሄ ነው እንግዲህ ያለኝ አስተያየት። በእንትን ላይ በምግብ distribution ላይ በጣም ተሰርቷል። እነሱ አድን የመሰሉ መቼም ስም እገሌ ከገሌ ብለህ ብትጠቅስ ማንን ከማንን እንትን እንደምትል በጣም ግራ ይገባል። እና ሁሉም ሴት እህቶቻችን በዚህ ጉዳይ እጃቸው አለበት። እንግዲህ time ያለው እንደ time ሳይኖራቸው time ኣቸውን ልጆቻቸውን በእውነት እኔ አሁን ከባለቤቴ ጋር አንዳንድ ጊዜ ማኮርፍበት ጊዜ አለ። እንዴ ዘቡ እንደው የሆነ ነገር እንኳን እንትን አድርገሽልን አትሄጂም እንዴ እላለሁ። የእሷ ያው በእውነት ነው እንዴ እኔ አሁን First Hijrah እያገለገልኩ የእሷ በጣም high ስለሆነ እንዴ እንዴት ነው እላለሁ። በቃ እና አንዳንዴ ዝም ቁጭ ብዬም ሳስበው wow ሴት እህቶቻችን ባሎቻቸውን አላህ ገር ያርግላቸው እላለሁ በእውነት። እና ወላሂ ነው የምልህ እንደው አንዳንዴ የራሴን ስሜት ስለማውቀው ማለት ነው። እና ወላሂ አላህ ኸይር ጀዛቸውን ይክፈላቸው። እኔ በጣም እህቶቻችን ወንድሞቻችን በ First Hijrah፣ First Hijrah ስንል እንግዲህ ሰው ነው የምንጠራውና በዲሲ፣ በሜሪላንድ፣ በቨርጂኒያ ያለው ህብረተሰብ ነው። ወላሂ አላህ ኸይር ጀዛውን ይክፈለው። ተጠርቶ ማያሳፍር ህብረተሰብ ቢኖር የ First Hijrah ነው ህብረተሰብ ነው። ያው እንግዲህ የ activity ጉዳይ ያው ሰዎች ደግሞ ሁሉም ሰው በአንድ ነገር ላይ አይሳተፍም። ተሳታፊ የሆኑ የተለየ ራሳቸውን እጃቸውን እግራቸውን ያስገቡ ሰዎች አሉ። ያው ኃላፊዎች እነሱ ናቸው የሚያስተባብሩት። ስለዚህ ሴቶቻችን ደግሞ ከዚህ ውስጥ ዋናዎቹ ናቸውና አላህ ኸይር ጀዛቸውን ይክፈላቸው። አላህ በዱንያም በአኬራም እንግዲህ የሰሩት ስራ በረካ አላህ ያርግላቸው።
አላሁመ አሚን፣ አላሁመ አሚን። የሚገርም ነገር ጀምዬ፣ አንድ የሚያስፈራ ነገር እንደ ወንድ ሲገጥምህ በዚህ በአሁን በህይወታችን ውስጥ የሚያስፈራ የሚያስደነግጥ ነገር ቢገጥመን ሮጠን ቤት ገብተን መጀመሪያ ለባለቤት ነው የምትነግረው አይደለም? አሁን ለዘቦ ትነግራታለህ፣ የሆነ ነገር አጋጠመኝ በጣም የሚያስደነግጥ ነገር፣ እሷ ደግሞ ታረጋጋሃለች። የሴቶችን ሚና ልነግርህ ስለፈለግኩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ማንም ሰው ዱንያ ላይ ከዛ በላይ የሚያስፈራ ነገር የገጠመው ሰው የለም። ጅብሪልን አለይሂ ሰላም በመላኢካ form ኡ ማየት ማለት በጣም ከባድ ነው። እዛች ጠባብ ዋሻ ውስጥ ጨምቋቸው አሰቃይቷቸው የመጀመሪያ እንግዲህ ሲያዩት የሚያስደነግጥ ነገር ነው። ከዋሻው ደግሞ ደንግጠው ወጥተው ሲሮጡ እኔ ጅብሪል ነኝ አንተ መሐመድ ነህ የአላህ መልእክተኛ ብሎ ሲላቸው ዞሬ ሳይ አሉ ሰማዩን በሙሉ ሞልቶታል። አላህ ያሳየ እንግዲህ ጅብሪል አለይሂ ሰላም በራሱ በመላኢካ form ኡ ሰማዩን ሁሉ ሞልቶታል። ይሄ ነው ድንጋጤ የፈጠረባቸው። ወዴት ነው የሄዱት? አቡ ጣሊብ ጋር አልሄዱም፣ የትም አልሄዱም። ኸዲጃ ረዲየላሁ ዐንሃ ጋር ገብተው ነው ደርቢኝ ደርቢኝ አከናንብኝ አሉት እና አይዞህ ብላ ያረጋጋቸው። እንግዲህ ጅብሪልን የሚያክል የሚያስፈራ ነገር በኸዲጃ መጽናናት ነው ነብዩ ሰለላሁ ዐለይሂ ወሰለም የተረጋጉት። እና የጀርባ አጥንቶቻችን ናቸው፣ ምንም ጥያቄ የለውም። እህቶቻችን የሚሰሩት ስራ ትልቅ ነው። ለዚህም ነው እኔ ዘይባን እንድጠቅስ የፈለግኩበት ዋናው ምክንያት ይሄ ነው። ከኋላ ሆና ምን ትሰራ እንደነበር ለህብረተሰቡ መታወቅ ስላለበትም ጭምር ነውና ጀዛከላህ ኸይር። አንተም እንዳልከው ተወርቶ አያልቅም። ሁሉንም መቼም በያሉበት አላህ ሱብሓነሁ ወተዓላ ጀዛቸውን በኸይር ይክፈላቸው እላለሁ። ጀምዬ እንግዲህ መንገድም ሄዶ ሄዶ ያልቃልና ምናልባት ወደ መጨረሻው አካባቢ እየደረስን ስለመጣን የመጨረሻ ምክር ካለህ ብትለግሰን።
እንግዲህ የመጨረሻ ምክር የሚለው ወላሂ ያው ትልቁ ነገር ያሰባሰበን First Hijrah ነው። በእውነት ብዙ ወንድሞች በዚህ community ውስጥ ብዙ ወንድሞች አሁን ያሉም የሌሉም፣ በህይወት የሌሉም፣ ከአካባቢ ከዋሽንግተን metropolitan area ወደ ውጭ የወጡም፣ ድሮ የ First Hijrah አባል የነበሩ፣ በጣም የሰሩ ያገለገሉ፣ እንዲሁም በአሁኑ ሰዓት ያለ ሁሉንም አላህ ወላሂ ኸይር ጀዛውን ይክፈለው። Community ማለት ትልቅ ነገር ነው። በእውነት ሰው አያውቁም። እኔ አሁን ስለ community ጥቅም ያወቅኩት First Hijrah ሆኜ ነው። አንድ ሰው ሲቸገር ምን መሆን እንዳለበት እኔ ብሆን በግሌ ምን መሆን እንዳለብኝ አላውቅም። እኔ ደግሞ በተፈጥሮ ፈሪ ነኝ፣ ነገሮችን በጣም ፈራለሁና ለዛም ነው እኔ ሰዎች እንደኔ ቢያዩት ማለት ነው First Hijrah ወይም community ን እንደ እኔ አርጎ ቢያዩት በእውነት ህይወታቸው ወይም ደግሞ ቀላል አድርገው ባያዩት። ትላንትና ከአገር ቤት ሲመጣ አንድ ሰው ምንም አይነት clue የሌለው፣ ምን ላይ እንደሚወድቅ የማያውቅ ሰው መጥቶ First Hijrah ውስጥ ገብቶ ከዛ ደግሞ የራሱ life ደግሞ ሲሳካለት እንደማያውቀው ምንም የኔ ጉዳይ አይደለም ብሎ ማለፍ በጣም ከባድ ነገር ነው። እና እኔ ስለ First Hijrah ሳነሳ ሁልጊዜ በስሜት ነው ማነሳው። እና አሁንም ያው First Hijrah ችንን ማጠናከር ነው። አላህ ይህንን በሽታ ደግሞ አንስቶልን፣ ኮቪድ 19ን አንስቶልን ተገናኝተን በእውነት community ያችንን የምናሳድግበት አቅምና እውቀት፣ ፍቅር ደግሞ ትልቁ ነገር። እያንዳንዱ ሰው አንድ እንጨት ምንድን ነው አይነድም አንድ ሰው አይፈርድም የሚባል ነገር አለ። ምንም ተረቱ ሌላ ቢሆንም የሰው ስብስብ ግን የሰው ስብስብና የሰው ቅን አመለካከት ግን ሁልጊዜ ዋጋ አለው፣ ትልቅ ነገርን ይሰራል። ስለዚህ በአስተሳሰብም አንድ ሆነን ተሰባስበን community ያችንን እኛ ያለፍንበት ገና እኛ ያለፍንበት ወይ ችግር አልፎ ነገ የሚመጣ ሰው አለ። መቼም ሰው በሰው ይጠቃቃ። እኔ እዚህ ሀገር ከገባው በኋላ በጣም ብዙ ሰው ነው እንግዲህ እዚህ ሀገር የመጣውና ይሄ ሁሉ First Hijrah ን ማያቅ የለም። የ First Hijrah ን value ማያቅ የለም። አንድ ቀን መጥቶ ሙስሊም ያለበት ቦታ ማረፍ ማለት ስለ ሙስሊም ያ ሰውዬ ህይወቱ ተቃና ማለት እኮ ነው። ሙስሊም ስለመኖሩ ያላስ information የሌለው፣ የሙስሊም community በአካባቢ መኖሩን የማያውቅ ሰው ማለት ወላሂ እንግዲህ ወዴት እንደሚሄድ ያው መናገር አይቻልም። አላህ ነው የሚያውቀው። ግን በእኔ ግን First Hijrah የኔን ህይወት ቀርጾታል። እኔ ስመጣ እዚህ ሀገር ቤተሰቦቼን ጥዬ ነው የመጣሁት።
ቤተሰቦቼን እንዳገኘ ወደኋላ መለስ ብዬ እንደ ሙስሊም እንዳስብ ያደረገኝ community ነው። አላህ ሰበብ አድርጎ እዚህ ቦታ ላይ አምጥቶ ከ First Hijrah ጋር የቀላቀለኝ ለእኔ ትልቅ ባለውለታዬ First Hijrah ነው። እንዲሁም ጓደኞቼ እዚህ ቦታ ላይ ወደዛ የመሩኝ፣ ሰበብ ሆነው የመሩኝ ጓደኞቼ አላህ ኸይር ጀዛቸውን ይክፈላቸው። ወደፊትም እንደዚሁ እንደኔ ተደናብሮ ለሚመጡ ሰዎች የምንሆን አላህ ያድርገን። ለአገሩም በሀገሩም በአካባቢውም ላለን ለእርስ በርስ የምንጠቃቀም አላህ ያድርገን። እንግዲህ በእኔ በኩል ጨርሻለሁ። አንዋርዬ፣ እኔም ጋብዘህ በፕሮግራምህ ስላቀረብከኝ በጣም ከልብ ከልብ አመሰግናለሁ። እንደዚሁም ደግሞ በ interview ላይ በንግግር አንዳንዴ እኔ emotional ነኝ ስናገርና ያጠፋሁት ነገር ካለ ተመልካቾቼም እናንተም አውፍ እንድትሉኝ ከልብ እጠይቃለሁ።
ምክርህ መሬት ጠብ አይልም ጀማል። ጀዛከላ ኸይር ወንድማችን ጀማል ኡስማን። ወላሂ አንተ ከተናገርክ በኋላ ምንም የምጨምረው ነገር አይኖርም። ምንም የተሳሳትከው ነገር የለም። አልሐምዱሊላህ ረብል ዓለሚን። በጣም ብዙ ነገር ነው ያስተማርከን። ምክንያቱም ሰዓቱ እኔ ራሴ ሳላስበው ነው እንደውም የሄደብኝ። ብዙ የምናወራቸው ነገሮች አሉ ብዬ እያልኩ ነው ሰዓቱ ሄደው። ግን አልሐምዱሊላህ ረብል ዓለሚን ይህን ያህልም መነጋገር ከቻል በጣም ትልቅ ነገር ነው። ወንድማችን ጀማል ኡስማን እንዲሁም ባለቤት ዘቢባ ለ First Hijrah Foundation ለዚህ community የጀርባ አጥንት ሆናችሁ እስከዛሬ ድረስ ላደረጋችሁት በሙሉ ጀዛችሁን አላህ Subhanahu Wa Ta'ala በኸይር በዱንያም በአኺራም ይክፈላችሁ። ልጆቻችሁንም አላህ Subhanahu Wa Ta'ala ይጠብቅላችሁ። ሁላችሁንም አላህ Subhanahu Wa Ta'ala እዚህም እዛም የሚቀጥለው ዓለም ላይም ተደሳች የምትሆኑ ያደርጋችሁ። እንግዲህ ጀምዬ ካለህ ሰዓት ላይ ቆጥበህ አንተም ፈቃደኛ ሆነህ እዚህ ስለተገኘህልኝ፣ ቃለ ምልልሱን ስላደረግን፣ ብዙ ስለተማማርን በ First Hijrah Foundation በተመልካቾቼና በፕሮግራሙ አዘጋጆች ስም ከልብ አመሰግናለሁ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚሁ ሰናበታለሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛከላህ ኸይረን አንዋሪ።
ወያክ መርሐባ። የተከበራችሁ ውድ ተመልካቾቻችን፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ቀደም ሲል እንደሰማችሁት ከወንድማችን ጀማል ኡስማን ጋር ያደረግነውን ውይይት ይህን ይመስል ነበር። ብዙ ትምህርት ወስዳችሁበታል ብዬ ተስፋ አረጋለሁ። First Hijrah በጣም ብዙ ብዙ ታሪኮች አሉት። ሁሉንም አቅርበን በአንድ ጊዜ ልናስተዋውቃችሁ አንችልም። ኢንሻአላህ ጊዜ እየጠበቅን ግን ማምጣታችን አይቀርም፣ አላህ Subhanahu Wa Ta'ala ፈቃዱ ሲሆን ማለት ነው። እና ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በ First Hijrah Foundation ዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። አንዲት የመጨረሻ ማሳሰቢያ ያለችኝ ፕሮግራሙን ከመዝጋቴ በፊት፣ እኔ ያደግኩበት፣ ተወልጄ ያደግኩበት መስጊድ ቢላል መስጊድ ኢማም የነበሩት ሀጅ አህመድ መሐመድ አላህ ይዘንላቸውና በዚህ ሳምንት ውስጥ ወደ አኼራ ሄደዋል። ያንን መስጊድ ለ30 ዓመታት በላይ አገልግለዋል። ሱብሃንአላህ፣ ከሐጂ ሳኒም ጋር አላህ ይርሐማቸው ጋር አብረው በመሆን ለኢትዮጵያ ሙስሊሞች ትልቅ አስተዋጽኦ ያደረጉ ታላቅ ዓሊም ነበሩ። እንግዲህ በበሽታ ሲሰቃዩ ከቆዩ በኋላ በዚህ ሳምንት ውስጥ እሳቸው ወደ አኼራ ሄደዋል። አላህ Subhanahu Wa Ta'ala ጀነተ ፊርደውስን ይወፍቃቸው፣ ቤተሰቦቻቸውንም አላህ Subhanahu Wa Ta'ala ጽናቱን ይስጣቸው፣ ሰብሩን ይስጣቸው። October 10 ኢንሻአላህ fundraising ይኖረናል። የዛን ቀንም ሰፋ ያለ ነገር ከእናንተ ጋር እንግዶችም ይኖሩናል። እንግዶች ይዘን እንመጣለን። እንግዲህ ያንንም እንዳትረሱ። YouTube ቻናላችንንም subscribe አድርጉልን ኢንሻአላህ። Subscribe በማድረግ ኸይር ነገር ታገኛላችሁ፣ እኛም ኸይር ነገር እናገኛለን። እንግዲህ አላህ Subhanahu Wa Ta'ala እኛም በተናገርነው የምንጠቀም በስራ ላይ የምናውል፣ እናንተም በሰማችሁት የምትጠቀም በስራ ላይ የምታውሉ አላህ ያደርጋችሁ። አላህ Subhanahu Wa Ta'ala የሰጠንን ጸጋ አይቀንስብን። አላህ Subhanahu Wa Ta'ala ከሚወራ ከሚፈራ ሁሉ ነጃ ያውጣን፣ ነጃ ያውጣችሁ። ካላሰብነው ኸይር ነገር አላህ ይቅጠመን፣ ካላሰብነው ሸር ነገር ደግሞ አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ከጀሃነም አርቆ ጀነተል ፊርደውስን የምንገባ አላህ ያድርገን። ህይወታችንን በዒባዳ ሞታችንን በሸሃዳ አላህ ያድርግልን። ያ ብቻ ሳይሆን የሰው ልጆች ፈርጥ የሆኑትን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምናይና አብረን የምንሆን አላህ ያድርገን። ከኮሮና አላህ Subhanahu Wa Ta'ala ቀን ኮሮናንም ከኛ አላህ ያርቅልን፣ ልጆቻችንንም አላህ ይጠብቅልን። ላላገቡትም ጥሩ ትዳር አላህ Subhanahu Wa Ta'ala ይስጣቸው፣ ላገቡትም ትዳራቸውን ያማረ አላህ ያድርግላቸው። እንግዲህ አሚን ወሰላሙን ዐለ ሙርሰሊን አኒል ሐምዱሊላህ ረብል ዓለሚን እያልኩኝ ጀዛኩሙላህ ኸይር። በዚሁ እንግዲህ በሰላማዊ ሰላምታዬ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ ሰናበታለሁ። በሚቀጥለው ሐሙስ የአላህ ፈቃድ ሆኖ ኢንሻአላህ እንግዲህ በዚክራ ፕሮግራም እንገናኛለን። ሁላችሁም መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ።
ችሎ ይራመድ በጋራ ታመነ። መሐሉን ጠባቂ ያገሩ አጥርን እንዳይላላ አጥብቁትን እንዳይሰበር እና መለኛው ነክቶት ዘንበል ያለ እንዲሆን ማን ወጥቶ ሊመለስ ማንስ አማን ሊሆን?